ለዩቱብ የሚሆን ለሌሎችም ነገር የሚሆን የእግዚአብሔርን ቃል አነባለሁ። እንዲህ ይላል የእግዚአብሔር ቃል፦ በእኛ ላይ የነበረ የሚቃወመን በትእዛዛት የተጻፈው የዕዳ ጽሕፈት ደመሰሰው፣ እርሱም በመስቀል ላይ ጠርቆ ከመንገድ አስወግዶታል ይልና አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው እያለ ይቀጥላል። እችን ሀሳብ እንደ ሀሳብ በመያዝ የእግዚአብሔርን የክብር ጉልበት በመጠቀም የእግዚአብሔር የሆነ የማዳን ጉልበትን የምናገኝበት ጊዜ ይሆናል። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሀሳቤን ደግሜ ያነባለሁ። እያነበብኩ ያለሁት ቆላስይስ ምዕራፍ 2 ቁጥር 14 ነው። ወደ ቆላስይስ ሰዎች ምዕራፍ 2 ቁጥር 14 ብቻ ነው። የሚገርም የእግዚአብሔር ቃል በሕይወታችን ዛሬ ለዓላማ፣ ለድል፣ ለስኬት፣ ለቅባት፣ ለሞገስ የሚሆነው ሁሉ የሚሆንበት ጊዜ እንደሆነ እነግራችኋለሁ። ክብር ለኢየሱስ ይሁን። የጌታ ስም የተባረከ ይሁን። የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ሮጦ ከፍ ከፍ ይላል ይላል መጽሐፍ ቅዱስ። ዛሬ ካለንበት situation፣ ካለንበት ከየትኛውም ነገር እግዚአብሔር በቃሉ አማካኝነት ከፍ እንደሚያደርገን አረጋግጥላችኋለሁ። ከፍ እንደሚያደርገን አረጋግጥላችኋለሁ። ያለምንም እግዚአብሔር ያለምንም ቅድመ ሁኔታ ነገሮቻችንን ከፍ ከፍ እንደሚያደርግ እየጸለይኩ ባለሁበት ለዚህ ጉባኤ ዛሬ ጌታ ሆይ ምንድን ነው የምትላቸው፣ ምን ልስጣቸው ባልኩ ጊዜ የሰራዊት አምላክ እግዚአብሔር ይህንን ቃል ሰጥቶኛል። ክብር ለኢየሱስ። በእኛ ላይ የነበረውን የሚቃወመንንም በትእዛዛት የተጻፈውን ዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ላይ ጠርቆ ከመንገድ አስወግዶታል። አለቅነትንና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው። ዛሬ በህይወታችን፣ ዛሬ በኑሯችን፣ ዛሬ በእያንዳንዱ እንቅስቃሴያችን የእግዚአብሔር ስልጣንና የበላይነት የሚገለጥበት ቀን እንደሆነ አረጋግጥላችኋለሁ። ለምን? እግዚአብሔር በእውነት ይህንን ቃል በክብር እንድናገር ተናግሮኛል። በእውነት ነው የምላችሁ። ለምን? እርሱ ሰላማችሁ ነውና ሁለቱን ያዋህደ በአዋጅ የተነገረውን የትእዛዝ ቃል ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ፣ ይህም ከሁለታችን አንዱን አዲስ ሰውን ለራሱ ይፈጥር ዘንድ ሰላምን ያደርግም ዘንድ ነው ይላል ኤፌሶን ምዕራፍ 2 ቁጥር 14 ላይ። ስለዚህ እግዚአብሔር የመጣበት ዓላማ፣ እግዚአብሔር ይህን እናንተን የጠራበት ዓላማ ለድልና ለስኬት እንደሆነ በዚህ መጽሐፍ ልትረዱ ትችላላችሁ። እግዚአብሔርን እንፈራለን። እግዚአብሔርን የምንፈራው እግዚአብሔርን በመሸማቀቅ አይደለም፣ በሁከት አይደለም፣ በጭንቀት አይደለም፣ በመከራ አይደለም። እግዚአብሔርን የምንፈራው የአክብሮት ፍርሃት ነው። የአክብሮት ፍርሃት። ሃሌሉያ አሜን በሉ። እግዚአብሔርን የምንፈራው የአክብሮት ፍርሃት ነው። በዚህ አክብሮት ፍርሃት ውስጥ የእግዚአብሔር ድል በህይወታችን፣ የእግዚአብሔር ስኬት በህይወታችን ያልፋል። የአክብሮት ፍርሃት አንድን ሰው በጣም ስለምትወዱት እንዳይከፋባችሁ፣ እንዳይቀየማችሁ እንደምትፈሩት እግዚአብሔርን የምንፈራው የአክብሮት ፍርሃት ነው። ስለዚህ እዚህ ጋር ምንድን ነው የሚለው? በእኛ ላይ የነበረ፣ ለዘመናት የነበረ፣ የከረመ፣ የቆየ፣ ዝም ብሎ የሚቃወመንን በትእዛዛት የተጻፈው የዕዳውን ጽሕፈት፣ በትእዛዛት የተጻፈው የዕዳ ጽሕፈት ዛሬ ከህይወታችን ከየትኛውም ቦታ የጠላት ይሁን የሰይጣን የዲያብሎስ ይሁን የስጋ ማንኛውም የዕዳ ጽሕፈት የሚደመሰስበት፣ የሚገረሰስበት፣ የሚነቀልበት፣ ስፍራው ለልማትና ለመልካም ዓላማ የሚለቀቅበት እንደሆነ ላረጋግጥላችሁ እፈልጋለሁ። እግዚአብሔር ይህን ቦታ ሲናገረኝ በጣም በብዙ ግርማ፣ በብዙ ሞገስ፣ በብዙ ቅባት ተናግሮኛል። ለምን? የብዙዎች አድራሻ፣ የብዙዎች መንገድ፣ የብዙዎች ህይወት፣ የብዙዎች ኑሮ ወደ ተባለለት ከፍታ፣ ወደ ተባለለት ድል፣ ወደ ተባለለት ደረጃ የሚወጣበት እንደሆነ ይህንን ቦታ ላረጋግጥላችሁ እፈልጋለሁ። በእኛ ላይ የነበረ ማለት በእኛ ላይ እኛ ሳንሰራ ከዘር ከሃይማኖት ወይም ከሆነ ስርዓት ሲተላለፍ የነበረ የቆየ ነገር ማለት ነው። ይሄ ነገር ደግሞ ዝም ብሎ የሚላቀቅ፣ እኛ ስንደርስበት የሚለቅ ሳይሆን እየተቃወመን ያለ፣ በትእዛዛት የተጻፈ የሆነ ክፍያ የሚፈልግ ነገር ነው። ክፍያ የሚፈልግ፣ ካልተከፈለ መላቀቅ የማንችለውን ነገር ይህንን ኢየሱስ ክርስቶስ ጽሕፈቱን ለመደምሰስ የደም ካሳ ደሙን ይዞ ገብቶ ከአብ እጅ መጽሐፉን በወሰደ ጊዜ ይህንን የደም ካሳ ከፍሎልናል። በተከፈለልን የደም ካሳ፣ በተከፈለልን ነገር ጠላት ዲያብሎስ ዛሬም እያሰቃየን፣ ዛሬም እያሳመመን፣ ዛሬም እያስተከዘን፣ ዛሬም ነገሮቻችንን እያበላሸ እንዳይኖር ዛሬ በክርስቶስ ኢየሱስ ስም እኔ በመንፈስ ቅዱስ ኃይልና ጉልበት የኔና የእናንተ ታሪክ ዛሬ እንደ አዲስ እንደምሰራ ላረጋግጥላችሁ እደግመዋለሁ፣ እወዳለሁ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ይሄንን ብዙ እህቶች፣ ብዙ ወንድሞች በህይወታቸው ይሄንን ቢሰሙ ደስ ይለኛል። የድላችን መሰረት፣ አንደኛ የድላችን መሰረት የትኛውም የኛ እውቀት ሳይሆን የድላችን መሰረት የክርስቶስ የደሙ ኃይል ነው። አንደኛ፣ አንድ አራት ነጥቦች አሉ። የድላችን፣ የሰው ልጅ የድሉ መሰረት፣ የሰው ልጅ የመዳኑ መሰረት፣ የሰው ልጅ የመኖሩ ትርጉም፣ የመቆሙ ምስጢር፣ ኃይል የማግኘቱ፣ ጥበብ የማግኘቱ፣ እውቀት የማግኘቱ፣ ተስፋ አለኝ ብሎ በ confidence 100% የሚችልበት የድላችን መሰረቱ የክርስቶስ የደም ኃይል ነው። የክርስቶስ የደም ኃይል ነው። ሃሌሉያ። ልጆች ኃጢአትን አትስሩ። ኃጢአትን ብትሰሩ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ሊያነጻ የታመነ ነው ይላል። አያችሁ፣ የታመነ ደም አለን። አንደኛ የታመነ ደም የድልሽ መሰረት፣ የስኬት መሰረት፣ የመኩራት መሰረት፣ የመደላደል ያለመነቃነቅ 100% የምታምንበት መሰረቱ ምንድን ነው? አንደኛ መሰረቱ ይሄ ነው። የድላችን መሰረት የክርስቶስ ኢየሱስ ክቡር ደሙ ነው። ሕይወት ሲሰጥ ርዕስ ለምትሰጡ፣ ይህም ቦታ ለምትጽፉ የህይወት ምስጢር፣ ዛሬ ስለ ህይወት ምስጢር፣ ስለ ዘላለም ህይወት ምስጢር ነው ጥቂት የምናወራው። ስለ ዘላለም ህይወት፣ ዘላለምን ህይወት ሰው እንዴት ከመሬት ተነስቶ ያገኛል? የዘላለም ህይወት እንዴት ልታምነው ትችላለህ? ምን አሳማኝ መረጃ አለ? በምን ታምናለህ? እንዴት ታምናለህ? ለምን ርዕሱን እንዲህ ብላችሁ የህይወት ምስጢር፣ የህይወት ምስጢር። ስለዚህ የህይወት ምስጢር ህይወትን ያገኘንበትን፣ ህይወትን እግዚአብሔር በክርስቶስ ኢየሱስ ህይወትን እንዴት እንደሰጠን ስነግራችሁ በእኛ ላይ የነበረ የሚቃወመን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱም በመስቀል ላይ ጠርቆ ከመንገድ አስወግዶታል። ይህ ብቻ አይደለም፣ አለቅነትና ስልጣናትን ገፎ በኃጢአት ምክንያት ሲከሱን የነበሩትን አለቅነት፣ ስልጣናት፣ የዚህ ዓለም ገዢ፣ የጨለማ ዓለም ንጉሥ ከነሰራዊቱ ገርስሶ፣ የዚህ የጨለማ ዓለም ንጉስን፣ የጨለማ ዓለም ገዢን ከነሰራዊቱ፣ ከነ ግብረ አባሩ፣ ከነሲሶ መንግስቱ ገርስሶ፣ የኃጢአትን ዋጋ ከፍሎ፣ የኃጢአትን ዋጋ ከፍሎ ገርስሶ የድላችን መሰረት የሆነው የክርስቶስ ኢየሱስ ደም በኃይል እኛን ሊያነጻን የታመነ ነው። የጨለማን ንጉስ ከነሰራዊቱ ድል በመንሳት እያዞረ በማሳየት የጨለማ መንግስት ወይም የጨለማ ንጉስ፣ የዚህ ዓለም ገዢ የተባለው ሰይጣን ዲያብሎስ የተባለው የጨለማ መንግስት አለቆቻቸውን በሰንሰለት ጌቶቻቸውን በእግር ብረት አስሮ ወይም ከስልጣነ መንበራቸው ገፎ የድላችን መሰረት የሆነው የክርስቶስ ደም እኔና እናንተን ሊያነጻን እንደተገለጠ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ይናገራል። ይሄ የሆነብንን ነገር ድል በመንሳት እያዞረ በግልጽ አሳያቸው። መዳናችንን በግልጽ አሳይቶናል። ክብር ለኢየሱስ ይሁን። የድላችን መሰረቱ አንደኛ የክርስቶስ ኢየሱስ ክቡር ደምና ክቡር ኃይሉ ነው። ምንድን ነው እንደዚህ 100% የምታምነው ለምንድን ነው ካላችሁ መጽሐፍ ቅዱስ ይናገራል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ዕዳ ማለት፣ ኃጢአት ማለት ዕዳ ማለት ነው። ዕዳ ማለት ነው። ዕዳችን የተከፈለው በክርስቶስ ኢየሱስ ደም እንጂ በእውቀት፣ በጥበብ፣ በብር፣ በስልጣን፣ በዘር፣ በሃይማኖት አይደለም። ሃይማኖተኞች ሊያድኑንም ሊድኑም አልቻሉም። ብር ሊያድንም ሊያድንንም አልቻለም። እውቀት እንደዚሁ፣ ሌላም ነገር እንደዚሁ። ነገር ግን የልጁ የኢየሱስ ክርስቶስ ደም፣ ያለ ደም ስርየት ስለሌለ ኢየሱስ ወደ አብ የገዛ ደሙን ይዞ ገባ። በደሙ ደግሞ እኛንም ይዞ ገባ። ስለዚህ የድላችን መሰረቱ አንደኛ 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 የድላችን መሰረቱ የክቡር ክርስቶስ ኢየሱስ ደም የደሙ ኃይል ነው። የደሙ ኃይል ነው። በደሙ ቀድሶናል፣ አጥቦናል፣ አንጽቶናል። ሃሌሉያ! ክቡር ደም፣ ክቡር ደም። ክብር ለጌታችን ለኢየሱስ ክርስቶስ ይሁን። የልጁ ኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ሊያነጻን ሊቀድሰን ታማኝ ነው፣ ታማኝ ነው። ክብር ለኢየሱስ ይሁን። ስለዚህ ይህንን ቦታ የሚደግፈኝን ቦታ እነግራችኋለሁ። እርሱ ሰላማችን ነውና፣ እርሱ ሰላማችን ነውና። ሁከታ ይዞ አይደለም የመጣው። ሁከታ ማለት ዕዳ ማለት ነው። መሸማቀቅ ማለት ዕዳ ማለት ነው። ማጎንበስ ማቀርቀር ማለት ዕዳ ማለት ነው። ዕዳችንን ለመክፈል ሰላማችን ሆኖ ኢየሱስ ክርስቶስ ሲመጣ ባለ ዕዳውንና ዕዳ የሌለበትን ሁለቱንም ለማዋሃድ በአዋጅ ቃል የትእዛዝን ቃል ሽሮ በመካከል ያለውን በእኛና በእግዚአብሔር መካከል ያለውን የጥልን ግድግዳ በማፍረስ የጥልን ግድግዳ በማፍረስ በደሙ ሂሳቡን በመክፈል አብንና እኛን አስታርቆ የማስታረቅን ስራ ደግሞ በእኛ እንዳኖረ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ይናገራል። የማስታረቅ ስራ ኢየሱስና በእኛ መካከል እግዚአብሔርና በእኛ መካከል ያለውን የጥል ግድግዳ የኃጢአት፣ የነውር፣ የመተላለፍ እግዚአብሔር ኃጢአተኛውን ቢያይም ኃጢአተኛም ቢወድም ኃጢአትን ስለማይወድ ወደ እግዚአብሔር ከፍ ብለን እንዳንገለጥና እንዳንታይ ያደረገውን ለማድረግ የድላችን መሰረት የክርስቶስ ደም ሆኗል። አሜን ብላችሁ ተቀበሉ። የክርስቶስ ደም ነው። የክርስቶስ ደም ነው። ኢየሱስ ጌታ ነው። ሌላ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ስናገር ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። አያችሁ፣ እርሱ ራሱ ምናችንን ኃጢአታችንን ክርስቶስ ተሸከመ ይልና በመገረፉ ቁስል ምን ብላችኋል? ተፈውሳችኋል። በሽታ ያስቸግራችኋል፣ ሰልፍ ያስቸግራችኋል፣ ጦርነት ያስቸግራችኋል፣ የልብ ጥያቄ ያስቸግራችኋል፣ ብዙ ልዩ ልዩ ነገሮች ያስቸግራችኋል። ተስፋ ትቆርጣላችሁ። በመገረፉ ቁስል ድናችኋል፣ ድናችኋል። ለምን? ሂሳብ ተከፍሏል። ሂሳብ ተከፍሏል። የሚያሸማቅቀን ነገር ውስንነት፣ ጥበት፣ እጥረት በክርስቶስ ኢየሱስ ተከፍሏል። ክብር ለኢየሱስ ይሁን። ሌላኛው ደግሞ ይሄ ከሆነልን በኋላ አንድ የተረጋገጠ ነገር አለ። አንድ የተረጋገጠ ነገር። ሁለተኛ ሐሳባችን የተስፋችን ምንጭ የክርስቶስ ኢየሱስ የፍቅሩ ውጤት ነን። የተስፋችን ምንጭ ምንድን ነው? ተስፋ የምታደርገው ድል ተደረገልን፣ ደሙ ይሄን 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 ከሰራልን። ሁለተኛ የተስፋችን ምንጩ የክርስቶስ ፍቅር ውጤት ነው። የክርስቶስ ፍቅር ውጤት ነው። ይህን የክርስቶስ ፍቅር ውጤት ሮሜ ምዕራፍ 5 ቁጥር 5 ላይ ስናገር እንዲህ ይላል፣ የተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍርም። ሃሌሉያ። የተሰጠን እግዚአብሔር የሰጠን ተስፋ ለዘላለም የርስቱ መያዣ አድርገን የምንቀበል የተሰጠን የዘላለም ተስፋ በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋችን አያሳፍርም። ተስፋችን ተስፋ አያስቆርጥም። ክብር ለመንፈስ ቅዱስ ይሁን። ክብር ለነገስታት ንጉሥ ይሁን። የእጅ ላይ ችግር፣ የእግር እብጠት፣ የአእምሮ፣ የአንጎል፣ የኑሮ፣ የጤና፣ የተለያዩ መከራዎች ኢየሱስ ክርስቶስ በእኔና በእናንተ ላይ እንዳይመጡ ምን ብሏል? የተስፋችን ምንጭ የሆነው የክርስቶስ ፍቅር በእግዚአብሔር ምሕረት በልባችን ፈሷል። በልባችን ፈሷል። አይታችኋል። በልባችን ፈሷል ይላል። ሃሌሉያ። ይህንን የሆነበት ምክንያት ምንድነው ካላችሁ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። በሞት ነው ዕዳው የተከፈለው፣ ዝም ብሎ አይደለም። እኛ መሞት ነበረብን፣ እሱ ሞተልን። ኧረ አሜን ይባላል። በምንም ውስጥ ያላችሁ ዛሬ ይህን ስሙ። እኛ መሞት ነበረብን፣ እኛ የሞት ዕዳ መክፈል ነበረብን። ሞተልንና ዕዳችንን ከፈለልን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ፍቅር በልባችን ስለፈሰሰ፣ የእግዚአብሔር መንፈስ በልባችን ስለፈሰሰ፣ ስለ እግዚአብሔር የምናገር የእግዚአብሔር መንፈስ ነው። እኔ ወደ አብ ብሄድ ይሻላል። የእውነት መንፈስ በመጣ ጊዜ ምን ወደ እውነት ሁሉ ሊመራን ዮሐንስ ወንጌል ምዕራፍ 16 ላይ እንደምናገር ቁጥር 12 ላይ ጀምሮ 14 ላይ እንደምናገር ይሄ በልባችን የፈሰሰው የእግዚአብሔር ፍቅር በእግዚአብሔር መንፈስ ነው። እግዚአብሔር ራሱን የገለጠበት ልጁን የሰጠበት እውነት ይሄ ነው። ክብር ለኢየሱስ ይሁን። ለዘላለም አርፈን ለሌሎች የእረፍት ምክንያት እንድንሆን፣ ለዘላለም ተባርከን ለሌሎች የበረከት ምክንያት እንድንሆን ዛሬ በጌታ በኢየሱስ በእጃችሁ ለዘመናት የተወሰደ ምርኳችሁ ይመለሳል። ዛሬ ነግሬያችኋለሁ። ጠላት በተዛባ መንገድ እግዚአብሔር እንድንፈራ ያደረገው የጠላት ስራ ይፈርሳል። እግዚአብሔርን የምንፈራው በመሸማቀቅ አይደለም፣ በመሸበር አይደለም። እግዚአብሔር አሸባሪ አይደለም። የሚያሸማቅቀን አምላክ አይደለም። የሚያስጨንቀን አምላክ አይደለም። የምንፈራው የአክብሮት ፍርሃት ነው። ሃሌሉያ። ስለምናከብረው፣ ስለምንወደው፣ እሱ ንጉሥ ስለሆነ፣ እሱ ቅዱስ ስለሆነ፣ እሱ ብርቱ ስለሆነ፣ እሱ ኃያል ስለሆነ ለዚህ የአክብሮት ፍርሃት እንጂ የጭንቀት፣ የመከራ፣ የሞት ጣር ፍርሃት አይዘንም። ለምን? ከሞት የተሻለ የበረታ ህይወት አግኝተናል። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለምም ያው ነው። ለዘላለምም ያው ነው። አንዳንዶች ፍርሃትን ማናቅ ይመስላል። ጠላት ያንተ ነገር እንዲህ ነው ብሎ የሆነ ነገር ያመጣና ውስጣችን፣ እግራችን፣ እጃችን የሆነ ነገራችን ይዝና በበሽታ ተቆራምደን የምንኖር ይመስላል። No፣ እኔና እናንተ በክርስቶስ ደም ለዘላለም ታጥበናል፣ ተቀድሰናል። ማንም በእኛ ላይ እድል ፋንታ የለው። በር ዘግቶ አገር ቀይሮ በህይወታችን ላይ መልኩን እየቀየረ የሚመጣ ዛሬ በኢየሱስ ስም ይፈርሳል። በክርስቶስ የደም ጉልበት ይፈርሳል። ሃሌሉያ! ኢየሱስ ጌታ ነው። በማንም በምንም ሁኔታ ነገራችንን ላይዝ፣ ጉልበታችን ላይዝ፣ አቅማችን ላይዝ። ለምን? ተስፋችን ምንጩ የክርስቶስ ፍቅር ውጤት ነው። የተስፋችን ምንጭ ዝም ብሎ አይደለም። ዝም ብሎ ተስፋ ተሰጥቶን አይደለም። ፍቅሩ ተገልጦ ነው። ፍቅሩ ተገልጦ ነው። ፍቅሩ ተገልጦ ነው። ፍቅሩ ተገልጦ ነው። ዝም ብሎ አይደለም። ሞቅ ብሎን አይደለም። ሞቅ ብሎን አይደለም። ፍቅሩ ተገልጧል። ምሕረቱ ተገልጧል። ቸርነቱ ተገልጧል። በምን? የእግዚአብሔር ጸጋ በእኛ ውስጥ ፈሷል፣ ፈሷል። በእኛ ውስጥ ፈሷል። ክብር ለኢየሱስ ይሁን። ጌታ ይባረክ። የክብሩ ጸጋ በእኛ ውስጥ ምን አለ? ፈሷልና ይላል። በልባችን ስለፈሰሰ ተስፋው አያሳፍርም። እግዚአብሔር ይዋሽ ዘንድ ሰው አይደለም። አላሳፍርም። አታፍርምና አትፍሪ፣ አትዋረጅምና አትደንግጪ። ሃሌሉያ። የሕፃንነትሽን እፍረት፣ የልጅነትሽን ወራት፣ የተገፋሽበትን፣ የተናቅሽበትን፣ የተራቆትሽበትን፣ በሰው ከሰው በታች የሆንሽበትን ወራት ትረሺዋለሽ or ትረሳዋለህ። ለምን? የእግዚአብሔር ጸጋ ይህንን ያደርጋል፣ ይህንን ያደርጋል። ስለዚህ ሶስተኛ አስገራሚ ነገሩ ይሄ ነው። ሶስተኛ የብቃታችን ምስጢሩ በእምነት የሆነ የጸጋው ጉልበት ነው። በእምነት የሆነ የጸጋው ጉልበት ነው። ሃሌሉያ። በእምነት የሆነ የማን ጉልበት? የጸጋው ጉልበት። በምን የሆነ? በእምነት የሆነ የጸጋው ጉልበት። ሃሌሉያ። ስለዚህ ወዳጆች ሆይ፣ በእምነት የሆነው የጸጋውን ጉልበት ስናገር መጽሐፍ ቅዱስ እንዲህ ይላል። በእምነት ሶስተኛ በእምነት የሆነ የጸጋ ጉልበት ነው። ብቃታችን ለዚህ ብቁ ያደረገ አንድ ሰው የሆነ ነገር ተምሮ ሲጨርስ፣ ለዛ ነገር ተመርቆ ሲወጣ፣ ጋውን ለብሶ የሆነ ፕሮፌሰሩ መጥቶ የሆነ አስተማሪ መጥቶ ሲያስመርቀው፣ አገር ሲያስመርቀው ለዛ ነገር ብቃት ይሰጣል። እከሌ ብቁ ነው፣ ዶክተር እከሌ ብቁ ነው፣ ፕሮፌሰር እከሌ ብቁ ነው ብሎ ከሱ በፊት የነበረ ሰው ለዛ ነገር ብቁ እንደሆነ አረጋግጦ ይሰጣል። እንደዚሁ ብቃታችን ምስጢሩ በእምነት የሆነ የጸጋው ጉልበት ነው። ጸጋ ማለት ሁሌም እንደምል የማይቻለውን የሚያስችል የእግዚአብሔር ብቃት ነው። የማይቻለውን የሚያስችል የእግዚአብሔር ጉልበት ነው። የማይቻለውን የሚያስችል የእግዚአብሔር ኃይል ነው። ስለዚህ መጽሐፍ ቅዱስ ሲናገር ጸጋው ኤፌሶን ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗችኋልና፣ በቃ ድናችኋል፣ ሂሳብ ተከፍሏል፣ ተስፋችሁ ምንጩ ክርስቶስ ነው። ቀጥሎ ደግሞ እንዳትጠራጠሩ ምን ብሏል? ብቃታችሁ ምስጢሩ ለዚህ ነገር የበቃችሁበት፣ የተማራችሁበት፣ ነፃ የወጣችሁበት፣ ጉልበትና አቅም ያገኛችሁበት አንድ ነው ምስጢሩ። እሱ ምንድን ነው? ጸጋው በእምነት አድኗችኋል። ይህም በደንብ ስሙኝ። ይህም ሃሌሉያ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም። ክብር ለኢየሱስ ይሁን። ማንም ጉልበት ያመጣ፣ አቅም ያመጣ፣ ዘር ያመጣ፣ ሃይማኖት ያመጣ አትልም። ለምን? ብቃትህ ክርስቶስ ብቻ ነው። አሁን የመቆማችን ምስጢር፣ የመኖሮችን ትርጉም፣ የምንተነፍሰው እስትንፋስ እንኳን የእግዚአብሔር የጸጋ ስጦታ ጉዳይ ነው። ክብር ለኢየሱስ ይሁን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው። የዳንክበት፣ የዳንሽበት፣ የዳንኩበት፣ የዳንበት በሙሉ የእግዚአብሔር ስጦታ ነው። ዓይን እንደሰጠን፣ ጆሮ እንደሰጠን፣ አፍንጫ እንደሰጠን፣ እግር እንደሰጠን፣ ሙሉ አካል እንደሰጠን፣ ፀሐይና ጨረቃን እንደሰጠን እንዲሁም ንጹሕ መዳንን በክርስቶስ በኩል ሰጥቶናል።
ቀንና ሌሊት እንዳለ መዳንን ደግሞ ቀንና ሌሊት አምነን ማታ ገብተን ተኝተን ጠዋት ተነስተን ስራ እንደምንሄድ፣ ገብተን እንደምንወጣ፣ የኛ የሆነ ነገር መዳንም እንደዚሁ የተረጋገጠ ነው። ለምን? ጸጋው በእምነት አድኖናል። ጸጋው በእምነት አድኖናል። ሰማይ ማታ ተኝተን ጠዋት እንደምነጋ እርግጠኛ ነን። ላይነጋ ይችላል እኮ፣ ያልነጋላቸው ብዙ ሰዎች አሉ፣ በሞት የተለዩ ሰዎች። ልክ እንደዛ ይሄ እውነት ደግሞ ሊነጋልን እውነት እንደሆነ ሁሉ ጸጋው እንዳዳነን እውነት ነው። ለምን? ይህ የእግዚአብሔር ስጦታ ነው። ሰማይ የማን ስጦታ ነው? ምድር የማን ስጦታ ናት? ዓይን የማን ስጦታ ነው? ጆሮ የማን ስጦታ ነው? አፍንጫ የማን ስጦታ ነው? አእምሮ የማን ስጦታ ነው? አካል የማን ስጦታ ነው? ሁሉ የእግዚአብሔር ስጦታ ነው። ሃሌሉያ! የእግዚአብሔር ስጦታ። እንዲሁ ጸጋው በእምነት አድኗችኋል ይልና ይህም የእግዚአብሔር ስጦታ ነው። አሜን ይባላል። ይህ የእግዚአብሔር ስጦታ ነው። ከሰው ልፋት፣ ከሰው እውቀት፣ ከሰው የተገኘ አይደለም፣ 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 በፍጹም አይደለም፣ በፍጹም አይደለም። ያዳነሽ ለስም አጠራሩ ክብር ይሁንና ኢየሱስ ክርስቶስ በአብና በእኛ መካከል ያለው የኃጢአትን ግድግዳ በማፍረስ ነፃ ሆነን ፊት ለፊት እንድንገናኝ፣ እንዳንሸማቀቅ፣ እንዳንሸበር፣ እንዳንፈራ በማድረግ ብቃት ሰጥቶን፣ ብቃታችን ደግሞ ክርስቶስ ነው። ብቃታችን ክርስቶስ ነው። ብቃታችን ክርስቶስ ነው። ማንም አይደለም። ነቢያት አይደሉም፣ ሐዋርያት አይደሉም፣ መጋቢዎች አይደሉም፣ ምንም አይደለም፣ አስተማሪዎች ማንም አይደለም፣ ወንጌላውያን። ብቃታችን በአብ ፊት የመቆም ብቃታችን፣ ድፍረታችን ክርስቶስ ኢየሱስ ነው። ይህ እንዲሆን ግን ስጦታን የሰጠን ራሱ እግዚአብሔር ነው እንጂ ከራሳችን አንድም ነገር እንዳናደርግ የትም ሰው ለዚህ እውነት ብቃት ሊኖረውና ሊከራከር አይችልም። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ስለዚህ ወዳጆች ሆይ፣ የተከበራችሁ የተወደዳችሁ በክርስቶስ ኢየሱስ ለዘላለም ሕይወት የተመረጣችሁ፣ በምንም situation ውስጥ ያላችሁ፣ በኑሮ ችግር ውስጥ ያላችሁ፣ በጤና ችግር ውስጥ ያላችሁ፣ በተለያየ depression ውስጥ ያላችሁ፣ ይሄ መድኃኒት የሆነው ክርስቶስ እናንተን ለማዳን የመጀመሪያ እርምጃ የወሰደው ልጁን መስቀል ላይ ማውጣት ነው። የልጁ የኢየሱስ ክርስቶስ ደም እናንተን ለማጠብ ዛሬም፣ እኔን ለመፈወስ ዛሬም፣ እኛን ለመባረክ ዛሬም ሕያው ነው፣ ትኩስ ነው። ሕያው ነው፣ ትኩስ ነው። አንድ ጊዜ ደሙን ወደ አብ ይዞ በመግባት ፍጹማንና ሙሉዋን አድርጎናል። ፍጹምና ሙሉዋን፣ ኩነኔ የሌለብን፣ ሃሌሉያ። የትኛውም የኩነኔ ርዝራዥ ዛሬ ከህይወታችን፣ ከቤታችን፣ ከመንገዳችን በኢየሱስ ስም ይነቀላል፣ ይነቀላል። እርግጠኛ ሆኜ እነግራችኋለሁ፣ ይነቀላል። ለምን? ቃሉን ላከ፣ ፈወሳቸው። ቃሉን ላከ። ለፈውስ የምታዘዝልሽ ነገር ቢኖር ቃሉ ነው። ለበረከት የምታዘዝልሽ ቢኖር ቃሉ ነው። ለጤንነት የምታዘዝልሽ ቢኖር ቃሉ ነው። ለምትፈልገው ነገር ሁሉ የእግዚአብሔር ቃል መፍትሄና መንገድ አለው። ለሚያስፈልገን ነገር ሁሉ የእግዚአብሔር ቃል መልስና መፍትሄ አለው። ለሚያስፈልገን ነገር ሁሉ የእግዚአብሔር ቃል ኃይልና ብቃት አለው። ይህን ብቃት ያለውን ቃል የብቃታችን ምስጢሩ ደግሞ በእምነት የሆነ የጸጋው ጉልበት ነው። በእምነት የሆነ የጸጋው ጉልበት፣ ጸጋ የማይቻለውን የሚያስችል የእግዚአብሔር ጉልበት ነው። የእግዚአብሔር አቅም ነው። የሰው አቅም አይደለም። የሰው ጉልበት አይደለም። አንዳንድ ጊዜ ብዙ ጊዜ ብዙዎቻችን በቃ ሁል ጊዜ ፈውስ ያለ ሰው በሰው በኩል እግዚአብሔር ሊሰራ ይችላል። ነገር ግን የተገለጠው ጸጋ ለምንፈልገው ነገር ሁሉ ብቃትንና ጉልበትን ይዞ ነው። ጉልበት አለው፣ ብቃት አለው። ዛሬ ብቃትም ጉልበትም ያለው የጸጋው ጉልበት በሕይወታችሁ ላይ ይገለጣል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ስለዚህ ወዳጆች ሆይ፣ ይሄ እውነት በሕይወታችሁ ላይ፣ ይሄ እውነት በብዙ ሰዎች ላይ ከሆነ ሕይወታችን ልትረካ ልታርፍ ትችላለች። ክብር ለኢየሱስ ይሁን። የትኛውም ድካም እኔና እናንተን ሊገዳደረን አይችልም። ስለዚህ እዚሁ መጽሐፍ ላይ ኤፌሶን ላይ 1:7 ላይ ሲናገር ምን ይላል? 1:7 ላይ የሚናገር ነገር አለ። እንዲህ ይላል፣ በውድ ልጁ እንደው በጸጋው ባለው ባለጠግነት መጠን በደሙ በተደረገልን ቤዛነትን አገኘን። እርሱ የበደላችን ስርየት ነው። አያችሁ፣ በውድ አንድ ልጁ፣ ውድ ነው አንድ ልጅ፣ የበደላችን ስርየት አድርጎ በአብና በእኛ መካከል እርቀ ሰላም ያወረደው፣ ፍትህ ያመጣው፣ ግድግዳውን ያፈረሰው፣ እርሱ የወደደው፣ በእርሱ ደስ የሚለኝ ልጄ የሚወደው እሱን ነው፣ እርሱን ስሙት ባለው በክርስቶስ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። አዎ፣ ምናልባት እስከ ዛሬ በልዩ ልዩ challenge ኦች፣ በልዩ ልዩ ነገሮች ይሄኛውን ስትይዙ ይሄ እያመለጠ ኑሯችሁ የጭንቀት፣ ህይወታችሁ የመከራ፣ ልክ በልዩ ልዩ መከራ ውስጥ እንዳለ ኖራችሁ ቢሆን መከራ ለምን መጣ አልልም። መከራውን የሚያሸንፍ ቃል ግን እዚህ እንዳለ ነግራችኋለሁ። በውድ ልጁ እንደው በጸጋ ባለው ባለጠግነት መጠን፣ በእግዚአብሔር ጸጋ ልክ እንደ ባለጠግነቱ እንደው በነፃ፣ እንዲሁ በነፃ፣ ኢየሱስ ጌታ ነው። እንዲሁ በነፃ እንደው በጸጋ ምን ብለናል? በደሙ በተደረገልን ቤዛነታችንን ምን ብለናል? አገኘን። ታገኛላችሁ አይደለም፣ ጠብቆ አይደለም፣ አገኘን። ለምንድን ነው ያገኘነው? ለምንድን ነው የተሰጠን? ምን ያደርጋል? ምን ይሰራል ካላችሁ የበደላችን ስርየት ነው። የበደላችን ይቅርታ ነው። ይቅር የተባልንበት ነው። ይቅርታ የተደረገልን ነው። ሃሌሉያ። ይህ ብቻ አይደለም፣ ጸጋውን በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። ሃሌሉያ። የፈቃዱ ምስጢር ምንድን ነው? በክርስቶስ ሊያደርግ የወደደውን ለማድረግ ኢየሱስ ክርስቶስ በደሙ በተደረገልን ቤዛነት ሰላምን አገኘን። ሰላምን አገኘን። ኢየሱስ ጌታ ነው። ሶስተኛ፣ የብቃታችን ምስጢሩ በእምነት የሆነ የጸጋው ጉልበት ነው። ጸጋው በእምነት አድኗችኋል። ጸጋው በእምነት አድኗችኋል። ጸጋው በእምነት አድኖሻል። ምንም situation ውስጥ ግቢ፣ ምንም እስር ቤት ሁን፣ የትም ሁን፣ ግድ የለም። ኢየሱስ ክርስቶስ ያንተን ነገር ጨርሶታል። ኢየሱስ ክርስቶስ ያንቺን ነገር ጨርሶታል። ድጋሚ ፋይል እየከፈተ፣ ድጋሚ መዝገብ እያገላበጠ፣ ድጋሚ የተረሳ ነገር እያስታወሰ፣ ድጋሚ የዛሬ 30 ዓመት፣ የ10 ዓመት፣ የ5 ዓመት ፋይልህን የሚያገላብጥ ዛሬ ጉድ ሆኗል። ዛሬ ፋይሉ ተዘግቷል። ዛሬ ፋይሉ ተዘግቷል። የትኛውም ነገር ምናልባት ባለመቻል ራሳችሁና ነገራችሁን አስይዛችሁ ሊሆን ይችላል። ዛሬ ግን በመቻል አለመቻልን እንተካለን። መቻል ይመጣል፣ አለመቻል ይወገዳል። ክብር ለኢየሱስ ይሁን። የጌታ ስም ይባረክ። መቻል ይመጣል፣ አለመቻል ይወገዳል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እየጨረስኩ ነው። በደንብ ስሙን። ጌታ ይባርካችሁ። ክብር ለመንፈስ ቅዱስ ይሁን። የብቃታችን ምስጢር አሁንም ምንድን ነው? አንተ በድፍረት እንድትሄድ፣ አንቺ በድፍረት እንድትሄድ፣ ልበ ሙሉ እንድትሆኝ፣ confidence እንዲኖርሽ፣ አምላክ አለኝ እንድትይ፣ ጌታ አለኝ እንድትይ፣ አባት አለኝ እንድትይ፣ ዘመድ አለኝ፣ ወገን አለኝ፣ አገር አለኝ፣ ቤት አለኝ፣ ክርስቶስ በሰማይ ቤት ሊሰራ ሄጃለሁ ያለበት ምስጢሩ መሰረቱ ምንድን ነው? አይደለም በዚህኛው በሚሞተው ድንኳን፣ በማይሞተው ዘላለም እንኳን ከጌታ ጋር እንደሆነ ምንድን ነው ብቃት? የብቃት ምስጢሩ በእምነት የሆነ የጸጋው ጉልበት ነው። ቅድም እንደነገርኳችሁ በእምነት የሆነው የጸጋው ጉልበት ነው። የጸጋው ጉልበት ምን አለ? ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። ከስራ አይደለም። ለምን? ተሰርቶልሽ ነው። አባ ሰርቶልሽ ነው። አባ ሰርቶልህ ነው። ወዳጅ ሆይ፣ የዳንከው ብዙ ስለ ጮሁ አይደለም። የሚጮሁ ሰዎች ስለ ጮሁ፣ እኛም ወክሎ ስለ ጮሁ አይደለም። የማንም ደም አላዳንንም። የማንም ደም አላዳንንም። የዳነው በክርስቶስ ደም ነው። ዛሬ በክርስቶስ ደም በጥልቅ ሆኖ፣ በምድር ላይ ሆኖ፣ በአየር ላይ ሆኖ ነገራትን ሰብስቦ የሚይዝ፣ ነገራትን ኮትቦ የሚይዝ፣ shame ይዟችሁ ለመናገር ፈርታችሁ የምትበዘበዙ ዛሬ በኢየሱስ ክርስቶስ ስም ሰንሰለቱ ይበጠሳል። ከህይወትሽ ሰንሰለቱ ይበጠሳል።
ከህይወት ሰንሰለቱ ይበጠሳል። ከቤት ሰንሰለቱ ይበጠሳል። ከኑሮ ሰንሰለቱ ይበጠሳል። ስኳር ነኝ ብሎ ቁጭ ያለ፣ ደም ብዛት ነኝ ብሎ ቁጭ ያለ፣ ካንሰር ነኝ ብሎ ቁጭ ያለ፣ የአፍንጫ በሽታ ነኝ ቁጭ ያለ፣ የአይን በሽታ ቁጭ ያለ፣ የጆሮ በሽታ ቁጭ ያለ፣ የእግር በሽታ ቁጭ ያለ፣ ብርድ ነኝ ብሎ ስሙን ቀይሮ ቁጭ ያለ በኢየሱስ ደም በኩል ይወገዳል። በኢየሱስ ደም በኩል ይፈርሳል። በኢየሱስ ደም በኩል ይነቀላል። ክብር ለኢየሱስ ይሁን። ሃሌሉያ። የመጨረሻና አምስተኛ ሀሳብ፣ የመጨረሻ፣ ኢየሱስ ጌታ ነው። ኋላ አነብላችኋለሁ። አራተኛና የመጨረሻ ሀሳብ፣ እኛ እየኖርን ያለነው በእውነት ህይወት በቃሉ መሰረት ላይ ነን። በእውነት ህይወት፣ እውነት ክርስቶስ ነው። ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። እየኖርን ያለነው ህይወት በእውነት መሰረት ላይ የተመሰረተ ነው። እየኖርን ያለነው ህይወት በእውነት መሰረት ላይ፣ በውሸት ላይ የተመሰረተ አይደለም። የሰው ተረት አይደለም። የሳይንስ ፍልስፍና አይደለም። የአዋቂዎች ጥበብ አይደለም። መላምት አይደለም። In case አይደለም። ቢሆን አይደለም። እኛ እየኖርን ያለነው ህይወት በእውነት ላይ የተመሰረተ እውነት ህይወት ነው። በእውነት ላይ ምን ያለ የተመሰረተ። ይህንን አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 እናነባለን። ኢየሱስ ጌታ ነው። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና። ከተመሰረተው ጌታችን ኢየሱስ ክርስቶስ ምን አለ? በዚህ አለት ላይ ቤተ ክርስቲያንን እመሰርታለሁ። በዚህ አለት ላይ፣ በራሴ ላይ፣ አንቺ፣ አንተ፣ እኔ የተመሰረትነው በክርስቶስ ላይ ነው። በክርስቶስ፣ ክርስቶስ በመሰረተው መሰረት ላይ ሕያዋን ህንፃ ለመሆን እየተገነባን እየተሰራን ያለን ሰዎች እንጂ ማንም ሊነቀንቀን አይችልም። የማትነቃነቁ የተደላደላችሁ ሁኑ ተብሎ ተጽፏል። የማትነቃነቁ፣ ነፋሱ፣ ወጀቡ፣ ማዕበሉ፣ አውሎ ነፋስ፣ አውራቂስ፣ ሁኔታዎች በኢየሱስም ሊነቀንቁን አይችሉም። ለምን? ከተመሰረተው በቀር ሌላ መሰረት ሊመሰረት የሚችል ማንም የለም። ያ መሰረት ማን ነው? እርሱም ኢየሱስ ክርስቶስ ነው። እርሱም ኢየሱስ ክርስቶስ ነው። ማንም በዚህ መሰረት ላይ በልዩ ልዩ በወርቅ፣ በዕንቁ፣ በምን ቢመሰረት የመሰረተውን ዋጋ ያገኛል እንጂ ሌላ ግን አዲስ መሰረት መመስረት አይችልም። ለምን? ይሄ መሰረት የጸናው እንደምናገር በዚህ አለት ላይ ቤተ ክርስቲያንን እመሰርታለሁ፣ የገሃነም ደጆች አይችሏትም። አንቺና እኔ የተመሰረትንበት መሰረት የገሃነም ደጆች የማይችሉት አደለም። ጠንቋይ አደለም፣ መተተኛ አደለም፣ አስማተኛ አደለም፣ ሞራ ገላጭ አደለም። ትምህርት እምቢ ስለው ጎጆ ቀልሶ ቀይ ግምጃ ገዝቶ መጋረጃ ውስጥ የተቀመጠ ኮተታ መንፈስ የገሃነም ደጆች በሙሉ የማይቋቋሙ መሰረት ነው የአንቺ መሰረት፣ የአንተ መሰረት። አሜን በለኝ። አዎ፣ እድል ካገኙ መጽሐፍ ቅዱስ ሁል ጊዜ ከሚገርመኝ አንድ ቦታ በሕይወቴ መመሪያ የሆነኝን ለእናንተ ብዙ ጊዜ ነግሬ አውቃለሁ፣ እናገራለሁ። የመንግስትን ቃል ሰምቶ በማያስተውል ያ ክፉ ይመጣል ይልና በልቡ የተዘራውን ይነጥቃል። ነጣቂ ማለት አቅም በልጦ ነው። ለምን? እኛ አቅማችን በክርስቶስ ላይ ከሆነ ኢየሱስ ጋር ሲመጣ አይችልም። አይታችኋል። በጌርጌሴኖን የሚኖር ያ ክፉ ዲያብሎስ የተጠናወተበት ሰንሰለት የሚበጥስ ዱር ገደል ላይ የሚኖር ሰው ማርቆስ ምዕራፍ 4 ላይ 38፣ 34 ጀምሮ ኢየሱስ እንዳይሻገር በጀልባው ላይ ወይም በመርከቡ ላይ ውሃ እያስገባ እያናወጠ ነበር። ኢየሱስ ገሰጸው። ኢየሱስ ገሰጸው። ማዕበሉን ዝም በል፣ ጸጥ በል ካሰኘው በኋላ ኢየሱስ ተሻግሮ ሲያልፍ ምንድን ነው ያለው? ሕያው የእግዚአብሔር ልጅ ከአንተ ጋር ምን አለኝ አለ። ሞክሬ ነበር አልተሳካልኝም። አንቺ ስትበረቺ፣ አንተ ስትበረታ የሞከረው ይወድቃል። የሞከረው ይወድቃል። የሚሞክርህና የሚሞግትህ ይወድቃል። ሃሌሉያ አሜን ብላችሁ ለራሳችሁ የሚሞክርሽ የሚሞግት ይወድቃል። ስለዚህ እኛ እየኖርንበት ያለው እውነት ሕያው መሰረት አለው። ሕያው መሰረት አለው። በቃል ላይ የተመሰረተ ነው። በቃሉ መሰረት ላይ ነው። የሆነ ንፋስ መጥቶ አውሎ ንፋስ አውራቂስ ሊያናውጠን አይችልም። ለምን? ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም። የሚያናውጥሽ አንቺን እንጂ ኢየሱስን ሊያናውጥ አይችልም። የሚያናውጠኝ እኔን እንጂ ኢየሱስን ሊያናውጥ አይችልም። የሚያናውጠን እኛን እንጂ ማናውጠን ለምን? እሱ ላይ ከሆን ደግሞ እኛንም አይችልም። ለምን መሰላችሁ? ከእነርሱ ጋር ካለው ይልቅ እናንተ ጨርሱ እስቲ ከእኛ ጋር ያለው ይበልጣል። ብቻሽን ነሽ፣ ብቻህን ነህ፣ ብቻችንን አይደለንም። የብቸኞች ወዳጅ የናዝሬቱ ኢየሱስ ከኛ ጋር ነው። የድሃ አደግ አባት የመበለት ዳኛ ከኛ ጋር ነው። የድሃ አደግ አባት ኢየሱስ ክርስቶስ ከእኛ ጋር ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አያችሁ። ስለዚህ ይህንኑ ሐሳብ ኤፌሶን ምዕራፍ 2 ላይ ምዕራፍ 2 ቁጥር 20 ላይ እናያለን። 2:20 ላይ ይህንኑ ሐሳብ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። በማንና በማን ላይ? በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። ሃሌሉያ። እንዳትወላገድ፣ እንዳንዘም የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። የተመሰረትነው በነቢያትና በሐዋርያት ሳይሆን በሐዋርያትና በነቢያት መሰረት ነው። ሐዋርያት በጀመሩት ነቢያት በሰበኩለት መሰረት ላይ። ማን ነው እሱ መሰረት? የት ነው ያለው እሱ መሰረት ካላችሁ እሱ የማዕዘን ራስ፣ የቤተ ክርስቲያን ራስ፣ የእግዚአብሔር ልጅ ቅዱሱ ኢየሱስ ነው። ቸሩ ኢየሱስ ነው። ደጉ ኢየሱስ ነው። ከሱ የተነሳ ነውጥሽ ወደ በረከት ይለወጣል። ከሱ የተነሳ ባዶ ነገራችሁ ዛሬ በዛች ሴት ቤት ምን አለች ስል ትንሽዬ ነገር አለች አለች። እግዚአብሔር ብዙ ጊዜ የሚባርከን የገባንን ያክል ነው። እኔ እላችኋለሁ ወዳጆችን፣ እዚህ ያሉትን አገልጋዮችን ብዙ ጊዜ የምላቸው ነገር አለ። እግዚአብሔር ቀስ ብለህ የምትራመድ ከሆነ ከአንተ ጋር ቀስ ብሎ ይራመዳል። ግን እግዚአብሔር ባህሪ ነው ልትል አትችልም። መካከለኛ እርምጃ ከሚሄድ ጋር እግዚአብሔር መካከለኛ እርምጃ ይሄዳል። የእግዚአብሔር ባህሪ ነው ልትል አትችልም። ከሚፈጥን ጋር እግዚአብሔር ይፈጥናል። እግዚአብሔር ለእያንዳንዳችን በእኛ ልክ ሄደ ማለት እግዚአብሔር የእኛ ልክ ነው ማለት አይደለም። እግዚአብሔር ከሰው ልኬት ይበልጣል። እግዚአብሔር ለእያንዳንዱ የአቅሙን ይሰጣል እንጂ የእግዚአብሔር አቅም በሰው አቅም አይለካም። የእግዚአብሔር አቅም በሰው አቅም አይለካም። እግዚአብሔር ታላቅ ንጉሥ ነው። እግዚአብሔር የሰማይና የምድር ዳርቻዎች ፈጣሪ ነው። እግዚአብሔር ሁሉን የሚያደርግ ሕያው ነው። ስለዚህ እሱም ክርስቶስ ኢየሱስ ነው ይልና በእርሱም ይልና ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በሱ እኔ፣ አንቺ፣ አንተ፣ እኛ፣ ሌሎችን ቅዱሳን ሕያው ሕንፃ እየሆንን እየተገነባን እየተሰራን ፍጹም የእሱ መኖሪያ እየሆንን ምንመች ዕቃዎች እየሆንን እናድጋለን። ያድጋል፣ ያድጋል። ክብር ለመንፈስ ቅዱስ ይሁን። ወዳጆች ሆይ ነገራችን ሰማይ ገብቶ መልስ እንዳያመጣ ያደረገ ፍርሃት፣ ነገራችንን ጭምድድ አድርጎ ልምሽ አድርጎ የያዘ ዛሬ በኢየሱስ ስም የተመታ ነው፣ የተመታ ነው፣ አረ የተመታ ነው። ስለዚህ ወዳጆቼ ሆይ እችን አራት ነጥብ እየጻፋችሁ ቦታ ቦታውን ሄዳችሁ እንድታነቡ በጌታ ስም አሳስባችሁ። አንደኛ ርዕስ የሰጠነው የህይወት ምስጢር፣ ህይወት አሸናፊ ሆና እንድትኖር፣ ህይወት በድል እንድትኖር፣ ህይወት እንድትከናወን፣ ወደቅኩ ተነሳው አይደለም። የህይወታችን የድል ምስጢሩ አንድ ነው። የድላችን መሰረቱ አንደኛ የክርስቶስ ኢየሱስ ክቡር ደም ወይም የደሙ ኃይል ነው። ለምን? በደሙ ታጥባችኋል፣ ተቀድሳችኋል ስለሚል፣ በመገረፉ ቁስል ተፈውሳችኋል ስለሚል፣ በደሙ ተፈውሳችኋል ስለሚል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል፣ ስለነጻን፣ ስለታጠብን፣ ስለተቀደስን ድፍረታችን እሱ ነው። ይሄንን ከሆነ በኋላስ ሁለተኛ የተስፋችን ምንጭ የክርስቶስ ፍቅር በውስጣችን መፍሰሱ ነው። ሮሜ ምዕራፍ 5:5 ላይ ሄዳችሁ ብታነቡ እንዲህ ነው ምለው፣ እንዲህ ነው ምለው፣ በእግዚአብሔር ፍቅር በእግዚአብሔር መንፈስ የእግዚአብሔር ፍቅር በውስጣችሁ ፈሷል ይላል። በውስጥ ነው የፈሰሰው፣ አይደፋም፣ አይደፋም። እኛ ውስጥ ነው የፈሰሰው፣ በልባችን ውስጥ ነው። እንደ ሐሳብ ቁጭ ብሏል። ሃሌሉያ! ጌታ ስሙ ይባረክ፣ መንፈስ ቅዱስ ይባረክ። ጠላት ይህንን ነው ሊሰርቅ የሚታገለው እንጂ ሌላ ምንም ሊያደርገን የሚችል የለም። ይህንን መልካም ነገር እንዳናገኝ ምን ይላል? ይሰርቃል። ጤናን ይሰርቃል። አእምሮን ይሰርቃል። Meditate እንዳናደርግ፣ የተሰራልንን የተደረገልንን እንዳናይ ይሰርቃል። ዛሬ ግን በኢየሱስ ስም ከእጁ ከእግሩ ከመዝገቡ የኔና የእናንተን ነገር ቀምተን ወስደናል። እረ በኢየሱስ ስም ቀምቼ ወደ እጃችሁ መለስኩ። በተሰጠኝ በልጅነት ስልጣን የገሃነም ደጆች በማይችሉት ክብር፣ የገሃነም ደጆች በማይቋቋሙት ክብር በኢየሱስ ክርስቶስ ስም ከኛ ጋር ያለው ከነሱ ጋር ካለው ይበልጣል በተባለው ድምፅ መሰረት፣ ዛሬ የምታያቸውን ግብፃውያን ለዘላለም አታዩም ባለበት መሰረት፣ ዛሬ በኢየሱስ ስም የተሰወረና የተደበቀ ነገራችሁ በኢየሱስ ክርስቶስ ስም እንደ ዖዝያን ጋርዶ የያዘን ነገር ከዚህ ቀን ጀምሮ ወደ ድላችሁ፣ ወደ ስኬታችሁ፣ ወደ በረከታችሁ እንድትገቡ መንገዳችሁ በኢየሱስ ስም የተከፈተ ይሁን፣ የተከፈተ ይሁን። መንገዳችሁ በክርስቶስ ስም የተከፈተ ይሁን። መንገዳችሁ በክርስቶስ ስም የተከፈተ ይሁን። ነገራችሁ በክርስቶስ ስም የተለቀቀ ይሁን። ተአምራዊ መለኮታዊ ነገራችሁ የተለቀቀ ይሁን። ከእንግዲህ በኋላ ላትያዙ አንዱ 100 ሁለቱ ሺህ የምታፈሩበት ጊዜ በቃን ብላችሁ ብርን ጠግባችሁ፣ ወርቅን ጠግባችሁ፣ እድሜን ጠግባችሁ፣ ጤናን ጠግባችሁ፣ ለሰው ሰጥታችሁ ረክታችሁ፣ አርክታችሁ፣ ጠግባችሁ፣ አጥግባችሁ፣ ሰፍታችሁ ለብዙዎች ደግሞ የመዳንና የመባረክ ምክንያት እንድትሆኑ የትኛውም የተሰወረ የተደበቀ በኢየሱስ ስም ማንኛውም limitation፣ ውስንነት፣ ገደብ፣ እጥረት፣ ጥበት በኢየሱስ ስም ከህይወታችሁ ላይ አሁን የተመታ ይሁን፣ የተመታ ይሁን። መሆን እየፈለግን እንዳንሆን የሚያደርግ የተመታ ይሁን። እና ሌላ የመጨረሻ የብቃታችን ምስጢሩ በእምነት የሆነ የጸጋው ጉልበት እንደሆነ ይናገራል። ተናግሬያለሁ። የመጨረሻ ሀሳቤን በደንብ ያዙልኝ። እኛ እየኖርን ያለነው በእውነት እውቀት ወይም በእውነት ህይወት በቃሉ መሰረት ላይ ነው። ልንሸወድ አይችልም። ለምን? ማንም ሌላ መሰረት እንዳይመሰረት እንደነገርኳችሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ሄዳችሁ አንብቡ። ደስ የሚል መልስ አለው። ከተመሰረተው መሰረት በቀር ማንም ሌላ መሰረት ሊመሰረት አይችልም፣ አይችልም። የተመሰረትነው እውነት ላይ ነው። የተመሰረትነው ጽድቅ ላይ ነው። የተመሰረትነው እውነት ብቻ ሳይሆን ስሙ ማን ነው? የመሰረቱ ስም እርሱም ኢየሱስ ክርስቶስ ነው። ሃሌሉያ! እርሱ ኢየሱስ ክርስቶስ ነው። በቃ ኢየሱስ ክርስቶስ ነው። አብ የፈቀደለት ለማን ነው? ለክርስቶስ ኢየሱስ፣ ለፓስተር፣ ለነቢያት፣ ለሐዋርያት አልፈቀደም። መሰረቱ እነሱ እንደውም በሐዋርያትና በነቢያት መሰረት ላይ በሐዋርያት ነው መሰረቱ የጀመረው። በዚህ አለት ቤተክርስቲያን ይመሰርታል። ስለዚህ በዚህ እውነት እግዚአብሔር ዛሬ ይባርካችሁ። በዚህ እውነት እግዚአብሔር ይባርካችሁ። በዚህ እውነት እግዚአብሔር ይባርካችሁ። ውስንነት የሚነሳበት ቀን ነው። ከዚህ ብዙም አልሄድም። በዚህ ቃል እያሰብን ጸሎት እንጸልያለን። ምስክርነት ያላችሁ ምስክርነት ታመጣላችሁ። ይሄ ምናልባት ለሞኞች ዝም ብሎ ስብሰባ ሊመስል ይችላል። ይሄ ስብሰባ ሰማያዊ ስብሰባ ነው። ይሄ ስብሰባ ዘላለማዊ ስብሰባ ነው። የትም ቦታ ሆናችሁ ከምትሰሩት ስራ ይልቅ የሚበልጥ ዘለቄታ ያለው በዚህ ፈራሽ ድንኳን ውስጥ ጊዜያዊ በሆነ ማንነት ውስጥ የተቀመጠ የዘላለም አጀንዳ ስብሰባ ነው። የዘላለም ፕሮግራም ስብሰባ ነው። ምናልባት ዛሬ ባይገባንም ነገ በደንብ ይገባናል። እኔም እናንተም ለምን ጳውሎስ እንደሚል፣ ቅዱስ ጳውሎስ እንደሚል በምድር ሳለን ከእውቀት ከፍለን እናውቃለን፣ ነገር ግን ወደ እሱ ስንሄድ ሁሉን ይነግረናል ወይም ያሳውቀናል። የሚገባን የዚህ ስብሰባ የዚህ ጊዜያችሁን ሰውታችሁ ጊዜያችሁን እንትን ብላችሁ የምትሰጡት ምናልባት አንድ ቀን የማምለጫችሁ ምክንያት ሲሆን፣ የመትረፋችሁ ምክንያት ሲሆን፣ የዘራችሁ ሲበቅል፣ ሌሎችን የሚገል ነገር ሲመጣ እናንተን ሲያሻግራችሁ ይገባችኋል። ብዙዎች እኮ ድነዋል። ብዙዎች እኮ ተፈውሰዋል። ብዙዎች እኮ ተባርከዋል። ክብር ለኢየሱስ ይሁን። የጌታ ስም የተባረከ። ስለዚህ እነዚህ አራቱንም ነገሮች በደንብ በህይወታችሁ meditate እያደረጋችሁ ዛሬ ለሚቀጥለው ሳምንት በልዩ ድል አንዳንዶቻችሁ በኃይልና በስልጣን ወደ ልዩ dimension ውስጥ ገብታችሁ በ revelation እንደምትመጡ አረጋግጣለሁ። ለምን እኔ ሰባኪ ስለሆንኩ እየሰበኩ ለእናንተ የሚገለጥ ነገር አለ። ለእያንዳንዱ በሚገባው መጠን ነው። ከኔ በላይ ብዙዎች ስለምታውቁ እኔ ይህንን ቃል ጸልዬ እግዚአብሔር ሰጠኝ። እግዚአብሔር ሲሰጥ እናንተ ጋር ለመስራት ነው። እግዚአብሔር ሲሰጥ እናንተ ጋር ለመፍታት ነው። እግዚአብሔር ሲሰጥ እኔንም ለመስራት በእናንተም ለመስራት ነው። ስለዚህ ይህንን አራቱንም ቦታ በእግዚአብሔር ፍቅር ነው እነግራችሁ። የህይወት ምስጢር በሚል ርዕስ የተነጋገርነው በዚህ ቀን በዚህ ቅዳሜ የተነጋገርነው ይህን ቃል meditate እንድታረጉ፣ ለብዙ እህት ወንድሞች share እንድታረጉ እነ ዳኒም እነ ሳምዬም ይህንን እንዳለ ለትውልድ YouTube ላይ እንድትለቁ በጌታ ፍቅር አሳስባችኋለሁ። በጌታ ፍቅር አሳስባችኋለሁ። ለምን ሸቀጥ በሞላበት፣ እንክርዳድ በሞላበት፣ ገለባ በሞላበት በዚህ ክፉ ዘመን ይሄ ቃል የጠላትን ቃል የጨለማን ቃል እንደሚበላው እርግጠኛ ነኝ። መንፈስ ቅዱስ ስለተናገረኝ አላፍርም፣ አልፈራም፣ በድፍረት እናገራለሁ። ድላችን መሰረቱ የክርስቶስ ኢየሱስ ደም ነው። የተስፋችን ምንጩ የክርስቶስ ኢየሱስ የፍቅሩ ውጤት ነው። የብቃታችን ምስጢሩ በእምነት የሆነ የጸጋው ጉልበት ነው። የአምስተኛና የአራተኛና የመጨረሻው እንዲህ ነው። እኛ እየኖርን ያለነው በእውነት የሆነ ህይወት በቃሉ መሰረት ላይ ተመስርተን ነው። አንፈራም፣ አናፍርም። ክብርና ምስጋና ለጌታችን ለኢየሱስ ክርስቶስ። እወዳችኋለሁ፣ አከብራችኋለሁ።